አዝኜልሽ በጣም ብዙ ሰው ይቅርታ
ማንም ሰው እንዳዝንልኝ ፈልጌ አይደለም ይሄ ነገር
እንዳንቺ እንድታዘንለት የሚፈልግ ሰው የለም። ካልሆነ ምንድን ነው ያየሽው እሱ ላይ? በሞላ ወንድ ምንድን ነው ያየሽው?
ይህንን ቪዲዮ እባካችሁ እንዳታሳልፉ። ይህን ነገር ለምን
አትምቺው።
ታስመታ እንድትመታ።
Subscribe to my channel.
የኔ ቆንጆ የኔ ሸጋ ቁጭ በይ እናውጋ፣ ቁጭ በይ እናውጋ፣ ከምንጣላ አንዴ እንረጋጋ፣ አንዴ እንረጋጋ።
ሰላም ሰላም፣ ጤና ይስጥልኝ። እንዴ ምን ሆኜ ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የዜኑሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ ያየሁትኝ አብርሽን ያስደፈረችው ነገር አለ ጽጌ ማለት ነውና የዳኒ አዲሱ ፍቅረኛው ወይ ደግሞ ያው እንግዲህ የድሮ ፍቅረኛው እኛም ማናውቃት እሱ የሚያውቃት በጽጌ ምክንያት አብርሽን ራሱ በጣም ማስፈራራትና ዛቻ ያደረሰችበት ጉዳይ አለና እንግዲህ የጽጌ ጥፊ ምንም ማድረግ አይቻልም። ተጠፍጥፋለች በደንብ አድርጋ። እንግዲህ ምንድነው የሆነው ያለውን ነገር እናያለን። እንግዲህ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። የዚህ ቤተሰብ አባል ሁኑ። Like፣ share አድርጉ። ወደ ገደለው እንገባለን። አብራችን ቆዩ። ብርቁዬ፣ ብርቁ፣ ብርቁነት አንድ ያስገቢያቸው እናቴ። የዛሬው በጣም አደገኛና ኃይለኛ ቦክስ ያለበት ሴት ሆና ወንድን ያስፈራራችበት ነገር አለና አብርሽ ላይ በተለይ ዛቻ ያደረገችው ነገር እስኪ እናያቸዋለን፣ እንያቸዋለን። አዎ አንዴ አንዴ አስገቢያቸው እናቴ። እናም አስገቢያቸው አስገቢያቸው። ምንድን ነው የሆነው?
አዝኜልሽ በጣም ብዙ ሰው ይቅርታ
ማንም ሰው እንዳዝንልኝ ፈልጌ አይደለም ይሄ ነገር
እንዳንቺ እንድታዘንለት የሚፈልግ ሰው የለም። ካልሆነ ምንድን ነው ያየሽው እሱ ላይ? በሞላ ወንድ ምንድን ነው ያየሽው?
ያየችውማ ፍቅር ነው፣ ፍቅር ነው ያየችው እናቴ፣ ፍቅር ነው ያየችው ከሱ ላይ አብሮ አደግ ከመሆኑ አንጻር ያየችው ፍቅር ነው። ለማንኛውም ቀስ ብለሽ ጥያቄሽን አቅርቢ። ምን ነው ውፍረትና ርዝመት ይህን ያክል እናቴ በጣም ይጠቅማል እኮ ይጠቅማል። እውነቴን ነው የምልሽ። ለማንኛውም እናቴ ቀጥል።
በሞላ ወንድ ምንድን ነው ያየሽው? እኔ እኮ የሚፈልግሽ ከሆነ እኮ እዚህ ጋር ምንም አላወራም እኮ። አይፈልግሽም እንደ አይንሽን ግለጪ የኔ ቆንጆ። አልገባኝም።
እርግጠኛ ነሽ አይፈልጋትም? እርግጠኛ ነሽ? አይኗማ ግልጥ አድርጋ እያየች ነው እኮ፣ ግልጥ አድርጋ እያየች ነው እናቴ። ለማንኛውም እንዴት ነው ነገሩ? ምንድን ነው ቤርሙዳ ሄደች ነበር እንዴ? በጣም ነው የምታስፈሪው እንዴ! አይዞሽ እናቴ። ለማንኛውም ቀጣጥሉት፣ አይዟቸው።
ዳኒ ከአንቺ ጋር ይሰራ ነበር። አዎ ጨነቀ። በጣም ብዙ ነገር ይሰራ ነበር ከአንቺ ጋር አለ ቪዲዮ ይሰራ ነበር። ከዚህ በፊትም ብዬሻለሁ live ላይ ያን ሁሉ ነገር
አዎ ይሰራ ነበር። ነገር ግን የዳኒ ጉዳይ እኮ የጸጉሯ ምናምን ነገር እንደዚህ በቃ እዚሁ ጋር ምናምን የሚያደርግላት እንክብካቤ ፈርቶ ነው ወይስ እውነትም ወዷት ወይ አፍቅሯት ነው? የሚገርም እንክብካቤ ነው እያደረገላት ያለውና እኔ ሳስበው ወዷት ሳይሆን አፍቅሯት ሳይሆን ፈርቷት ይመስለኛል። ፀጉሯ ምናምን እንዲህ ያደርግ ምናምን ሲያደርግ ማለት ነው። ለማንኛውም ግቡ ግቡ እስኪ አብርሽ ላይማ ዛሬ ተጫወታችሁበት እንዴ!
ይሄን ነገር ለምን
አትምቺው፣ እንዳትነኪው ጨምላቃ።
አረ ጩምላቃ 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 ጥፉ። እኔ የምለው ቆይ በፊት አብርሽ ነበር የሚያራግፈው፣ አንቺ ደግሞ እንደው ሳይታሰብ በአንድ እርግፍ ማድረግ ጀመርሽ እንዴ እናቴ? እንዴ ይሄ እጅ ያረፈበትማ እናቴ እንዲህ እያየ ይታጠፋል አንገት ራሱ ማለት ነው። ከባድ ነው። ለማንኛውም ምንድን ነው ወዴት እየሄዳችሁ ነው?
ተረጋጊ ተረጋጊ።
እያስመታኝ ነው
እኮ እሺ፣ ማንም አይነካሽ። ለምንድን ነው ቆይ እንዴ ዳኒ ልታስመታ ልትመታ
ለምንድን ነው ስርዓት የማይኖርሽ?
አይ አብርሽ አንተን ራሱ እዚህ ጋር እንዳይጠፈጥፉ ከባቴ የዛሬው ኃይለኛ ነው፣ ኃይለኛ ነው። ጽጌ ጥላ አድርጋ ቁጭ ብላ እንዳታስመታክ ተጠንቀቅ አባቴ። ይሄ እጅ ካረፈብኝማ አባቴ ወደ ውስጥ ነው ያሳጥራል። እውነቴን ነው የምልህ ከባድ ነው። ለማንኛውም ጠይቃቸው።
ልትመታ
ለምንድን ነው ስርዓት የማይኖርሽ? ተረጋግተሽ አታወሪም እንዴ?
እደግምሻለሁ፣
ተያት፣ ቆይ፣ ተይ፣ ተይ፣ አይ ሜሪ ተያት፣ ተያት፣ ቆይ።
ልታስመታት ነው የመጣኸው? ቆይ ዳኒ
ስርዓት የለሽም።
ምንድን ነው የምትለው? ለምን
ስርዓት የለሽም እንዴ? ባሏን ቀምታ ገና ስርዓት የለሽም ምናምን ነገር አይከብድም እናቴ። ጠፈጠፈች እኮ ልታስመታት አመጣት እንዳለ አብርሽ ማለት ነው። ይሄማ አያጠራጥርም እንዴ ሊያስጠፈጥፋት እንደዚህ ከባድ ነው ነገሩ። ምንድን ነው? ለማንኛውም አትመክራትም እንደ ጽጉነ ምከራት እንጂ አብርሽ።
ነግረው አልችልም።
ቢገባው ለሱ እድል ነበር ጽጌን ማግኘት፣ ግን ደግሞ ምንም ሊገባው አልቻለም። ሲቀጥል ደግሞ ዳኒን ይመስለኝ ማለት ነው ቆይቶ የሚገባው አይነት
አይ ዳኒ የሚመስል ነገር ሳስበው ያው ፍቅሩ አልገባውም እና እኔም ሲመስለኝ የጽጌ ፍቅር አልገባውም። እሷ እንጂ ያፈቀረችው እሷ አይደለም። እና እንደ ጓደኛ ቀረብ ብለህ ያለው ነገር ብታስረዳው ደግሞ የተሻለ ይሆናል። አብርሽዬ እንደ እችን የመሰለች አባቴ ምንድን ዳገት እኮ ነው ዳገት ተራራ ተራራ ታውቃለህ አብርሽዬ? ተራራ ነች እቺ። እምቢ ካለም አባቴ ታፍኗለች። እንዲ ከባድ ነው ከባድ ነው። ለማንኛውም ቀጥል አባ።
ሰው ነው ነገር ቶሎ የሚገባው ሰው አይደለም። መጀመሪያ የሆነ አውቆ ያስመስላል ምናምን፣ ከዛም በኋላ ግን ፈላጊ ሆኖ የሚገኘው እሱ ነው። ታያላችሁ። እኔ ደግሞ እንደሚሆን እርግጠኛ ነኝ።
መጀመሪያ ያስቀብጥና የሆነ ራሱን በቃ ድርድር ድርድር እያደረገ ይንደራደራል። እነሱ ዞር ሲሉ ደግሞ ቁጭ ብሎ ያለቃቅሳል። እንዴ ወይ የሱስ ከፋ አብርሽ፣ የእሱ ነገር ከባድ ነው። እኔ ብዬው ነበር ትላንት በሰረፍ ቪዲዮ ተናግሬ ነበር። ከአንተና ከሩቲ መማር ነበረባቸው ፍቅር ምን እንደሆነ ማለት ነው። እውነቴን ነው የምልህ እኮ አባቴ። ለማንኛውም ዛሬ እንደዚህ ገፋ ገፋ አድርጓት ወደዛ ወጣ ስትል እሷ ደግሞ ስትረሳው ገና እሱ ጋር ነው ፍቅር የሚጀምረው። የሚገርም ነው የሱ ከባድ ነው። ለማንኛውም ቀጥል እስኪ።
የሚገኘው እሱ ነው። ታያላችሁ። እኔ ደግሞ እንደሚሆን እርግጠኛ ነኝ 100% ማለት ነውና ይህ የልጁ ባህሪ ነው። እኔ ደግሞ ምንም ላደርገው አልችልም። ይሄ የሰው ልጅ ባህሪ የተለያየ ነው።
እውነት ነው፣ እውነት ነው። ባህሪውን ካወክም ጥሩ ነው እና የሰው ልጅ ባህሪ እንደ መልኩ፣ እንደ ውበቱ፣ እንደ ቁመቱ ይለያያል። እውነቴን ነው የምልህ አተሳሰቡ ሁሉ ይለያያልና ምንም ማድረግ አይቻልም። ነገር ግን አንድ ነገር ማድረግ የሚቻል ነገር አለ አብርሽዬ፣ እንደ ጓደኛ ቀረብ ብለህ ያው እንግዲህ እሷ እኮ እንዲህ ታፈቅርሃለች ለአንተ ብላ ያው እንቅልፏን አጥታለች እና ያው ብዙ ዋጋ እየከፈለች ነውና እሷን እንደምን ማድረጌ ዋጋውን የሚከፍለውን መዝገብ ላይ ምንድነው ሚዛን ላይ አስቀምጠው ብለህ ብትነግረው የተሻለ ይሆናል። እውነቴን ነው የምልህ። ለማንኛውም የዛሬ ቦክሳችሁ ራሱ በጣም የሚያስደነግጥ ነው። መግቢያው ቀጥል።
የሰው ልጅ ባህሪ የተለያየ ነው። የኔ ባህሪ የተለያየ ነው። የጽጌ የዳኒም እንደዛው። ስለዚህ ዳኒ አንዳንድ ጊዜ ፈልጋችሁ ስትቀርቡት መግፋት ይወዳልና
ከገፋ በኋላ ነው መልሶ ደግሞ ገፋ ገፋ አድርጎ ገፍትሮ ካወጣ በኋላ መልሶ ተመልሳችሁ ግቡ ግቡ፣ በእናታችሁ በፍቅራችሁ ሊሞት ነው ሊከረባበትላችሁ ሊገለባበጥላችሁ እያለ ደግሞ መልሶ ይለምናል ማለት ነው። ኢየሱስ ከፋ ከባድ ነው። እውነቴን ነው የምልህ። ለማንኛውም ጽጉ ምን እያለች ነው?
እዛ ነው ጽጌ በቃ እያሰብሽ ነው እያሰብሽ ነው።
አይደለም፣ እውነት አይደለም፣ አይደለም፣ እያሰብኩ አይደለም።
አይደለም፣
በቃ ደህና ነኝ። Thank you ሁላችሁም ከጎኔ ስላላችሁ እና አብርሽም ስላበረታታችሁኝ እና
አረ አብረንኪው እና ማሰቡንማ ድብን አድርገሽ አስበሽዋል። በጣም አሳስቦሻል። ማይዋሽ ነው ይሄ በጣም አሳስቦሻል። ዛሬ የመጣችዋ ተራራ ዳገቷ ማለት ነው እናቴ የሚወጣ ነገር መንገዱ የሚያስኬድ አይመስልም። እና ይህ ነገር ደግሞ አንቺን አይደለም ሌሎችንም ያሳስባል። አንቺን አልፎ ተርፎ እኮ አብርሽ እንዴ ሊደርሰው ትንሽ ነው የቀረው እናቴ ቦክሱ ማለት ነው። ለማንኛውም ቀጥል።
ሜሪ የምትባለው ልጅ አታውቃትም?
እሺ እሷ ፊቷማ አዲስ አልሆነብኝም፣ ግን ከእሱ ጋር ምን ግንኙነት አላችሁ ታዲያ?
ከዚህ በፊት የሆነ ፍቅረኛሞች ነበር ነው ምናምን ነገር ሲሉ ነበር።
እንዲህ አንቺ ከሜሪ ጋር ፍቅረኛ ማሞች መሆኑን እያወቅሽ ነው የፍቅር ጥያቄ ለሱ እያቀረብሽ ያለችው እናቴ። ያንቺውስ ከፋ። ሜሪ ማለት እኮ እናቴ አላየሽም? እንዴ ዳገት ተራራ እናቴ እንደ ስትጠጊ እኮ እናቴ ስትል እኔ እንደዚህ አዞረች መሰለኝ አንገትሽን ራሱ ማለት ነው። እውነቴን ነው የምልሽ። 30 ማራ ገብትቶ አንገት እንደዚህ ጥምዝዝ ማድረግ የምትችል አይነት ሰው ናት እኮ። በዛ ላይ ደግሞ እናቴ አይዞሽ። ለማንኛውም በደንብ አስረጅን። ሜሪ ምንድን ነው ያደረገችው?
እሺ በቃ በቃ ምንም ነገር እንዳይፈጠር ተዋቸው።
ምንድነው እስኪ ንገሪኝ፣ አስረጅኝ ከመምጣታችሁ በፊት።
ፍቅረኛማቾች ነበርን እያሉ ነበር ከዚህ በፊት ድሮ።
ናው ያን እያወቅሽ ነው የገባሽበት። ስሟ ስትጠሪ ራሱ በጣም ያስደነግጥሻል። ነገሩ ከባድ ነው። እሺ እንደዛ መሆኑን እያወቅሽ ለምንድን ነው የእሱን ፍቅረኛ እንደሆነች እያወቅሽ የፍቅር ጥያቄ ያቀረብሽው? እናቴ አላሰብሽውም ይሄ ነገር ይመጣል ብለሽ? ለማንኛውም አስረጅን።
ከዚህ በፊት ድሮ።
ስንት ዓመት ይሆናል?
ኧረ ዓመት አይሞላውም። በጣም በቅርቡ።
ቅርብ ጊዜ።
6 ወር ምናምን ቢሆን።
ጭራሽ በ6 ወር ያለው ጊዜ ገደብ ፍቅር ግንኙነት ነበራቸው። ያን እያወቅሽ ነው አንቺ የፍቅር ጥያቄ ያቀረብሽው። እናቴ ደፋር ነሽ፣ እውነት ደፋር ነሽ። ለማንኛውም እንግዲህ ሜሪ መታ ያለውን ነገር እስኪ ከሜሪ ጋር ክርክር ውስጥ ይገባሉ። አሁን ደግሞ እንያቸው እስኪ።
ነገር ስታስብኝ የነበረው በነገርኩሽ። እሱ ከፈለገሽ እኮ ይኸው ፊት ለፊት እኮ ነው ያለው። ካልፈለገሽ አታስጨንቂው። ካልፈለገሽ ለምን በፍቅር በግዴታ የሚሆን ነገር ነው? ለምን የምታስጨንቂው?
የለም፣ በግዴታ የሚሆን ነገር የለም። በፍቅር በግዴታ የሚሆን ነገር የለም ሜሪያችን። ለማንኛውም ተረጋጊ እናቴ። እኔ የምለው አንቺ እኮ ፍቅረኛ ብቻ ሳትሆኝ ዘበኛ፣ በረኛ፣ ጠባቂ፣ ፍቅረኛ፣ አፍቃሪ፣ ተፈቃሪ የምትሆኝ አይነት ሰው ነሽ እና የምትገርሚ ሰው ነሽ እና እንዲሁ ከፊት ለፊቷ ጓ ብለሽ ስትቆሚ ራሱ በጣም ነው የምታስፈሪው፣ እውነት ለመናገር ማለት ነው። ጽጌ እንደውም ደፋር ናት። እንደዚህ አጠገብሽ ቆሚ ብላ ማውራቷ ራሱ ደፋር ናት። ለማንኛውም ቀስ ብለሽ አስረጃት። አንቺ ደግሞ ምን ሆነሻል? በጣም እልህ ውስጥ እያስገባሻት ነው እንዴ?
መቼ ያስጨነቅኩት? አንቺ ነገር አለ?
እያስጨነቅሽ ነው። እየወጣሽ ታለቅሻለሽ፣ እየወጣሽ የሆነ ነገር ትያለሽ። ለምንድነው ልጁ እንዲጠላ የምታረጊው? ካልፈለገሽ አልፈለገሽም። ነገር ምርጫውን አሳየሽ እኮ እንደምትፈልጊው።
ነው ውሳኔው አንቺ ነሽ እንደምትወስኝለት ሜሪ። አልፈለገሽም አልፈለገሽም አልፈለኩሽም አልፈለኩሽም የሚለው ነገር እኮ ማን ነው አቶ ዳኒ መናገር ይችላል አለው አይደለ? ምላስ ምናምን ይችላል አይደለ ወይ? ዛሬ አንቺ አጠገብ ስለሆነ እፍን አድርጎታል እናቴ። በነገራችን ላይ ያስፈራል፣ አቋምሽ ራሱ ያስፈራል። ጥሩ ነው ጥሩ ነው። አንቺ መልሽለት፣ እሱ ምን አገባው? ቀጥሉ።
ጽጌ ግን ታውቂያት ነበር ነው?
አውቃታለሁ። ምን አይነት ነው የምታወሪው አንቺ?
በምንድን ነው ቆይ የምታውቂያት ጽጌ?
እየጮሽ ነው።
ፍቅረኛው እንደሆነ
ኧረ በለው። በምንድን ነው የምታውቂያት? የአብርሽ ጥያቄ ምርጥ ጥያቄ ነው። በምንድን ነው የምታውቂያት? ጽጉነት አስረጅ እስኪ ላብርሽ እናቴ።
ፍቅረኛው እንደሆነ
አዎ፣ ፍቅረኛ ናት ምናምን ብሎኛል ከዚህ በፊት ላይ።
ስለዚህ
4 ነጥብ ዘጋሽ እኮ አንቺ ራስሽ ዘጋሽ እኮ። እንደዛ ከሆነማ ለሜሪ ማለት ነው እገዛ ነው ይሄ፣ በቂ ማስረጃ ነው። ሌላ ምንም አያስፈልግም። እናቴ አጠገቧ ቆመሽ ፍቅረኛ እንደሆነ የምትመሰክሪ ከሆነ አንቺ ዝም ብለሽ ላሽ ቀስ ብለሽ ውጪ እናቴ ይባላል አይባልም? ነውር ነው አይደል? ነውር ነው። አብሮ አደጉ አይደለች እንደ በዛ ላይ ደግሞ የሚገርም ነው። ፍቅር ላይ ፍቅር ይከብዳል። ለማንኛውም ሀሳባችሁ እናቴ።
ከሆነ ጥለህ ሂድ። ሲጀመር ይኸውልሽ ከፈለገሽ እኮ
አይ ያስብላል። ይሄ ጸጉሯ ምናምን ይሄ ነገር ዳኒ በሰላም ነው ግን ጽጌን ለማስቀናት ነው የምታደርገው ነገር። ለማንኛውም አስረጂው እናቴ።
ረጅም ጊዜ አብሮሽ የነበረ ሰው እኮ ነው አይደል እንዴ? ረጅም ጊዜ አብሮሽ የነበረ ሰው ነው። ስራ እየሰራችሁ ነው የማውቀው፣ ስራ እንደምትሰሩ ነው። ከእሱ ጋር ግንኙነት ደግሞ ካለሽ ይኸው በህዝብ ፊት እኮ ነው፣ ምንም ችግር የለውም።
ነው ወሰንሽ። በቃ በህዝብ ፊት በአደባባይ አቅሙ ካለሽ ፍቅር በልብሽ የምታሸንፊው ከሆነ ውሰጂው፣ ሰጠውሽ። አለበለዛ የኔ የግሌ ነው ምናምን እያልሽ ነው እንደሚልዬ። አይዞሽ፣ የአንቺ ውስጥ በጣም የሆነ በቃ የሆነ የተረጋጋ መንፈስ ነው ያለው። የተወጋ ይሁን እናቴ፣ እያየች በአይኗ እያየች አስፈራርተሽ ንጥቅ እያደረግሽ መሰለኝ። ለማንኛውም ቀቀቀ
ይኸው
ግንኙነት ኖሮኝ አያውቅም።
በቃ አላወቀ ታዲያ ይሄ ልጅ አይኑር ከኔ ጋር።
እንዴ አዲስ ስሜት ተሰማኝ፣ ያንን ስሜት ተናገርኩኝ፣ አለቀ።
አይዞሽ አይዞሽ፣ አዲስ ስሜት ተሰማት፣ ስሜቷን ተናገራች። ሜሪ አንቺም ተረጂ። ምንድን ነው አለቀ። በ4 ነጥብ ዘጋችው። እንዲህ ዝም ብሎ የሚያልቅ ነገር አይደለም። እና ልጅቷ በቃ የተሰማትን ተናገረች። ሜሪ አንቺ ደግሞ ተረጂያትና ያው ሴት አይደለች፣ ሴት ደግሞ ለሴት ትረዳለች ብዬ ስላሰብኩ ነው። እና እናቴ አዎ፣ ለማንኛውም እንግዲህ ፍቅረኛሽን ግን አሳልፈሽ እንዳትሰጪ። እውነቴን ነው የምልሽ እንዳትሰጪ። የፈለገውን ያበጠ ይፈንዳ፣ ሸምሽጌ ልምጠጣው እንደ ቆላ ደጋ ትያለሽ። ቀጥሉ ቀጥሉ።
አብረን እንደምንኖር ታውቂያለሽ?
አብረን እንደምንኖር ጭራሽ አብራችሁ እየኖራችሁ ነው።
አብረን እየኖርን
ይሄን ነገር ለምን
አትምጪ።
ዞሯል ዞሯል። እናቴ 30ዎች ተራገፉ ወረዱ። ለለቀማው እንግዲህ አብረሽዬ ቻለው ቻለው አባቴ በቃ እያስለቀመ ነው ዛሬ ጉድ ነው የሚፈላው። ቀጥል።
እንዳትነኪው ጨምላቃ።
ተረጋጊ፣
ስርዓት
ተረጋጊ፣ ተረጋጊ፣ ተረጋጊ።
እያስመታኝ ነው።
እያስመታሽ አይደለም እየተከላከለልሽ ነው። አይዞሽ እናቴ፣ እያስመታሽ ነው እንዴ? አይዞሽ እየተከላከለልሽ ነው እናቴ። አዎ ምንም ማድረግ አይቻልም። ዛሬ ቻው እንግዲህ እናቴ። ቀጥይ ቀጥል።
እሺ፣ አይ አይ፣ ማንም አይነካሽ። ለምንድን ነው ቆይ እንዴ ዳኒ ልታስመታ ልትመታ
ለምንድን ነው ስርዓት የማይኖርሽ? ተረጋግተሽ አታወሪም እንዴ?
ደግምሻለሁ።
ተያት ቆይ።
አይ እኔ እንኳን ለእሷ የሚደገመው አይደለም ለአብርሽ ራሱ ፈረምለት። ይሄ እጅ ካያረፍበት እናቴ ሩቲ በሩቁ አብርሽን ጠርታ ማስወጣት አለበት። ከዚህ ውዝግብ ውስጥ ማስወጣት አለባት። በእውነት የት ሆና ነው ግን ካሜራማን ሆና እንዳይሆን ብቻ ሩቲ። ለማንኛውም ቀጥል።
ደግምሻለሁ።
ተያት ቆይ፣ ተይ፣ ተይ፣ አይ ሜሪ ተያት ተያት ቆይ።
ልታስመታት ነው የመጣኸው? ቆይ ዳኒ
ስርዓት የለሽ።
ምንድን ነው የምትለው? ለምን
አይ ስርዓት በፍቅር መካከል ሴቶቹ ተጨራረሱ። ስርዓት የሚባለው ነገር ጠፋ፣ ጊዜውም ከፋ፣ ልቧ ተነጠቀ፣ የራሴ ይሆናል ብላ ያሰበችው ተወሰደ ሲባል እንደው ጉልበተኛዋ ተራራዋ እንደ ይዞ መጣና ጥፍት ጭውጥ አስደረጋት ጽጌን ማለት ነው። ምንም ማድረግ አይቻልም። ለማንኛውም ቀስ ብላችሁ ግቡ ግቡ ግቡ።
ልታስመታት ነው ወይ?
No አሳይኝ።
በቃ ያለውን ነገር
አይተሻላ። በቃ ከህይወቴ ውጪልኝ። ምን አድርግ ነው የምትይኝ?
በስነ ስርዓት አስረዳት።
በቃ ከህይወቴ ውጪልኝ።
ውጪልኝ አለሽ።
በቃ ውጪልኝ።
ነው እያላት እየሰማን እኮ ነው። ሜሪዬ በአጠገብሽ እያለ ነው። ድጋሚ ተደራቢ መሆን ግዴታ ነው እንዴ? አዎ፣ በነገራችን ላይ አንቺ ካላልሽው አትወጣም። እንዲህ የእሱን አሰማውም ማለትም አለብሽ።
አስወጪያት አይደረግም እናቴ። አብሮ አደግ ጓደኛው ምንድነው ፍቅረኛው ነው ብለን እናስብ ነበር እኛ ማለት ነው። አዲስ ፍቅር ነው የመጣውና የሚገርም ነው። አንቺ ግን ውልቅ ብለሽ ውጭ እያልሻት ነው። እስኪ እንዴት ነው አወጣጧ? እንዴት ነው? ቀስ ብለሽ
ህይወቴ እንዴ ለምን አትይኝም አንቺ?
በስነ ስርዓት አስረዳት ዳኒ።
ምን ላስረዳት?
ሲቀጥል እናት ይቅርታ፣ መምታት መብት የለሽም። እሺ?
እሷ
መምታት መብት የለም።
በትክክል በትክክል አብርሽዬ፣ የመምታት መብት የለሽም። ያው ባሌ ነው፣ ፍቅረኛ ነው፣ ጓደኛ ነው፣ ለእኔ ብቻ ታይልኝ ማለት ግን መብቱ የተሰጠሽ ገደብ አለው ማለት የራስሽ ማድረግ የምትችይበት መንገዶች ራስሽ ታውቂያለሽ። ነገር ግን ልጅቷ እንደዚህ በቦክስ ምናምን በረገጣ ምናምን ማባረሩ ግን ጥሩ አይደለም። መብት የለሽም እያልኩሽ አይደለም። እኔ መብት ልሰጥሽም ልከለክልሽም አልችልም። መብትሽ የራስሽ ነው፣ ራስሽ የምታስከብሪው። ለማንኛውም ቀጣጥሉት፣ እንዳታቃጥሉት።
አንተ አልገባኝም። ለምን side እያስከላት ያለው?
No፣ side እያስኩላት እሺ እኔ አያገባኝም በእናንተ ግን
side እያስክላት ነው። በቃ አላገባም።
እንደዛ ነው የሚያዋጣው። አብርሽ አያገባኝም ብሎ መውጣት ነው የሚያዋጣው። እቺ ካለች እኮ አባቴ እንዴ እንደገባ ውጣ ነው የምትለውና አያገባኝም። ቀላል መልስ ጥሩ ነው።
ባየሁት ነገር መናገር እችላለሁ።
አትችልም። መብት የለህም። እኔን የመናገር መብት የለህም አንተ።
ሜሪ ተረጋጊ፣ ተረጋጊ።
እንዲህ ልትነካው አልፈልግም። ጫፉን ጫፍ
ነው የአንቺ መብት በሁሉም በኩል የተጠበቀ ነው። እንደ ሌሎቹ መብታቸው አይጠበቅም እንደ ሜሪ? ኧረ ተይ ሜሪ፣ ተይ ተይ እናቴ፣ የአንቺ መብት እንደተጠበቀ የእነሱንም ሊጠበቅ ይገባል እና ማለት ነው። ብቻ እኔ እጆችሽን እየፈራሁ ነው። እውነቴን ነው የምልሽ። እዚህ ቁጭ ብዬ እየፈራኋቸው ነው። እናቴ እናቴ እናቴ።
ተሳስተሽ እንድታየው አልፈልግም።
ስታት ነው።
እሺ አሁን
እኔ እናንተ አንላቀቅም። እሺ አንቺም አንላቀቅም።
ምን ልታደርጊ ነው? ምን ልትሆኚ ነው?
እንተያየ።
አይ መተያየት እዚሁ ጋር ተያያችሁ እኮ። ከዚህ በላይ ምንድን ነው የምትተያዩት? ጸጉዬ አይ አይ በወሬ ብቻ ነው የምትተያዩት። በተግባር በአካል ተያይታችሁ ምንም አላረግሽም እናቴ። እንተያያታለን ምናምን ነገር እሱ ነገር ይቅርብሽና በፍቅር ጉዳዩን በሰላም ፍቱት ፍቱት ፍቱት።
እንደ ዓይንሽን ግለጪ የኔ ቆንጆ። ምን አልገባኝም። ፈልግሽ እኮ ቢሆን ችግር የለውም። አይፈልግሽም ልጁ። እኔ
እርግጠኛ ነሽ? እርግጠኛ ነሽ ሜሪዬ? አይፈልጋትም ልጁ? እንደማይፈልጋት በምን እርግጠኛ ነሽ? ለማንኛውም ማስረጃታ።
እኔ እየቀማሁሽም አይደለም። በሰው ዘንድ አንቺ የምታስመስይው አብራችሁ ረጅም ዓመት ስለቆያችሁ እኔ እሱን የቀማሁሽ ምናምን ነው። እልህ አጋብተሽ ነው እዚህ ውስጥ የገባው።
No ዳኒ።
አይዞሽ አይዞሽ፣ እልህ ውስጥ አትግቢ። ለማንኛውም እህትሽ ናትና ያው እንግዲህ ረጅም ጊዜ አብሮ እንደኖሩ ራስሽ መስከረሻል። የሚገርመው ነገር አንቺም ለእሷ ስትመሰክር እሷም ደግሞ ለአንቺ እየመሰከረች ነው። ምንም ሌላ ምስክር መስረጃ አያስፈልግም። ደስ የምለው ነገር ማለት ነው። ያንን እያወቃችሁ ግን ቡሽ ቡሽ ግፍ ግፍ ምናምን ነገር ጥሩ አይደለም። አትገፋፉ። ለማንኛውም ተረጋጉና ወደ ገደለው ግቡ።
ግን የምር ተዋዳችሁ ምናምን ነው?
አልገባኝም።
አንተ ደግሞ ምን ቤት ነህ?
ምንድን ነው?
አይመለከትህም።
እሺ ይቅርታ።
እንዴ የመጣሁት ላስተዋውቅ
ዳኒ፣ አይ እስከ ዛሬ እንዴት አላስተዋወቀንም?
አይ ተዋወቃችሁ እኮ አስተዋወቃት። በቦክስ ነው ያስተዋወቃት ዳንዬ። ማስተዋወቅ እኮ በፍቅር ነበር የተባለው እንጂ በቦክስ አይደለም። እና 30ዋን ሳትራገፍ እኔ ጽጌ ቀስ ብላ መውጣት ነው ያለባት ከዚህ አይነት ህይወት። ለማንኛውም አስረዳ።
እኔ ጓደኛ ነኝ አይደለ?
የመጣሁት ተዋውቀሻታል።
ስላልነበርኩ እኔ ፈቃደኛ ስላልነበርኩኝ፣ ዛሬ ግን ሲፈልግና እሱ ሲያስብ መጣሁ።
No ዳኒ፣ እኔ ጓደኛ ነኝ አይደል?
አልገባኝም።
ነው አልገባሽም? ቀስ ብሎ ይገባሻል። የራስሽ ካረግሽ በኋላ ምን ገባሽ አልገባሽ ምንም አይጠቅምሽም። በቃ ጽጌን ካባረርሽ ካስወጣሽ በኋላ ምንድን ነው የሚገባሽ እናቴ? ለማንኛውም ተረጋጉ፣ ተረጋጉ።
እንድትሰደብ ነው የምትፈልገው? ቆይ ግን ምንድን ነው የምትፈልገው? አብርሃም ተወኝ።
እንዴ እንድትሰደቢ አይደለም ጽጌ፣ በእናትሽ።
ሂድ በቃ ማወቅ ያለብሽ
እኔ የምለው ቆይ ምን ያድርግላችሁ? የልጅ መሀላችሁ አሰቃያችሁት እኮ እንዴ! ነጠፋችሁት እኮ ነጠፋችሁት። አንድ አብርሃም እያልሽ አንቺ ትነጥፋ፣ አንድ ደግሞ ያቺ ያስፈራረዋለች፣ አንድ ደግሞ ሴት ልቀቅ እያለ ምን ያርገ ልጅ ያስታረቅ አስታራቂ እኮ ነው እንዴ! የመሀል ሽማግሌ እኮ ነው። ምን ሆናችኋል? አስታራቂ ነው እንጂ እኮ እሱ ምንም አላለም። ተው አትፈታትኑታ። ቀቀጥና
አብርሃም ምንድን ነው ማረጋጋው ራሴን? እሺ እያመጣ ጭራሽ በማንም ያሰድበኛል፣ በማንም
ማንም
ጭራሽ በማንም ማንም አይደለችም። ሜሪ እኮ ነች እናቴ። ጽጉ አትታይሽም እንዴ? በርቀት እኮ ነው የምትታየው ልጅቷ። ዳገት ናት አላልኩሽም እንዴ? በማንም አትበይ፣ በሜሪ ታሰድበኛለህ ምናምን ብትይው ነው የሚሻለው። ለማንኛውም ግቡ።
አይደለች ሜሪ፣ ማንም አይደለች። እስካሁን አክብሬሻለሁ።
ናምታኝ
እስካሁን አክብሬሻለሁ። ስርዓት ያዢ።
አብርሃም አብርሃም ምንም ማንም ሰው አጠገቤ
ወይ አብርሃም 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 ስትል ነው የምታሳዝነው ማለት ነው። እቺ ልጅ ግን ምን ያርግ አብርሃም ምን ያርግ በማለት ሰቃየቱት እኮ እናቴ። ለማንኛውም መጨረሻ ላይ የምትሉ ነገር ካላችሁ በሉና ሀሳባችን ጨርሰን ነው።
እንኳን ልትል ነው እንዴ? አንተ ደግሞ እሷን ምን የምታለቅሱት?
No ዳኒ፣ እኔ ልንገርህ አይደለ፣ በመረጋጋት መጀመሪያ ማውራት፣ ሲቀጥል ደግሞ በትክክል የሚያወራን
ተረጋጊ።
አይደለም፣ ቆይ ቆይ።
አይ አይ አይ፣ አሁን ምንድነው ተደራረባችሁና ልጁ ላይ አብረሽ ላይ ዛቻ ምናምን እንደዚህ እያስፈራራችሁት እኮ ነው እናንተ። እሱ የሚለው ነገር ትክክል ነው። በመረጋጋት ተነጋገሩ፣ ጉዳዮችን ፊቱ ነው እያለ ያለው እና ዝም ብላችሁ ዝው ብላችሁ ልጁን አታዳክሙት። ቀስ በሉና ተነጋገሩ።
አንድ ጥያቄ ልጠይቅህ። No, no, no፣ ሀን ቆይ አንድ ጊዜ አንድ ጥያቄ ልጠይቅህ። ያልገባኝ ነገር ልጅቷን ትፈልጋታለህ?
ነው ስለምፈልግ
አንድ ጊዜ አዳምጠኝ።
ያችን ይወዳል፣ ያችን ይወዳል። አንዷን አገብቶ ለምን አይቀመጥም ብዬ አንዷን አገብቶ ቁጭ ብሏል አይደል እንዴ? ልጅቷ ምን ያደርጋታል? እሱ የሩታ ሆኖ እርፍ ባለበት አንተ ልጅቷን ትፈልጋት? ሀቅን ስላወራ ነው። ፍቅራችሁ መካከላችሁ ያለው ነገር ምንድን ነው? በችግራችሁ ፍቱ ስላለ ልጅቷን ትፈልጋለህ ትላላችሁ። እንደ ለሁለት የምትገርሙ ናችሁ። ለማንኛውም
አንተን ብቻ ማዳመጥ እኔና ዳኒ ያለን relation አንተ እንደሚጎዳ አዘንክላት፣ አመጣሃት፣ እውነቱን እንድታውቅ አደረገች፣ ሄደች። አንተ በዚህ ያህል የምትጎነበሰው የምትነሳው ማነህ? ምንድን ነህ? አልፈልግም። አንድ ነገር አታውራው።
አሳዝናው ነው አሳዝናው። ይሄ እህቱ አይደለች? ሴት ልጅ አይደለች? እናቱ አይደለች? አሳዝናው ነው እናቴ። ለአንቺም እኮ ቢሆን ነገ እንደዚህ ያዝንልሻል። እውነቴን ነው የምልሽ እኮ አብርሽ እኮ ነው እናቴ። ለሴቶች በጣም ነው የሚያዝነው እና በጣም ምርጥ ልጅ ስለሆነ ነው። ለዛ ነው የምጨናነቅላት። ለማንኛውም አረጋጉ እናቴ፣ አረጋጉና ግቡ።
ምንድን ነህ? አልፈልግም። አንድ ነገር አታውራው። የምትፈልገውን ነገር ይኸውልህ፣ ፍቅረኛ እንዳለ ማወቅ የፈለግከው ጠበቅከን፣ መጣን፣ ተዋወቅን።
እናመሰግናለን። መጣችሁ፣ ተዋወቀን፣ እናመሰግናለን። ከባድ ነው በማስፈራራት ነው እንጂ ጉዳዩ። ሰላም ሰላም ቤተሰቦቼ፣ ተመልሼ ወደ እናንተ ገብቻለሁኝ። እናም እንዴት ቆያችሁልኝ? ቆይታችን እንዴት ነው? ትንሽ ፈታ ብላችኋል አይደለ? ለማንኛውም ያው እንግዲህ አፍቃሪና ተፈቃሪ መካከል የሆነ ችግር ግብ ግብ ተፈጥሮ ነበር። ያለው ነገር ሳይስማሙ ነው የጨረስነው እና ያው ሜሪ ተራራ ዳገት በቃ የሆነ እንደዚህ በርቀት የምትታይ አይነት ሰው ናትና በቃ ዳኒ እንክብካቤም የሚያደርግላት ለየት ያለ ነው። በዚህ ጉዳይ እንግዲህ ጽጌ ትንሽ ሊከፋትም ይችላል እና ከፍቷትም ሊሆን ይችላል። ነገር ግን ምንድን ነው የሆነው? አብርሽን ባህላቸው ላይ በጣም ነው ያሰቃዩት ማለት ነው። እና መቼም አስታራቂ ሆናችሁ መሀል ስትገቡ ብዙ ነገሮች ያጋጥማሉ። በቃ መቻል ነው ያለባችሁ። ለማንኛውም ዛሬ የነበረን ቆይታ ይህንን ይመስላል። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe አድርጉ፣ like፣ share አድርጉ። ሁላችሁንም ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ከፈራችሁ ሁሉ ይጠብቃችሁ። ባላችሁበት ቦታ ሰላም፣ ፍቅር፣ ጤና ሙሉ አድርጎ ይስጣችሁ። እንግዲህ ያሰባችሁትን እናንተ ናችሁ የምታውቁት አይደለ? ይሙላላችሁ። ሁላችሁንም ወዳችሁ።
Subscribe to my channel.